ካናዳ፣ አሜሪካ፣ አውሮፓ ያለምንም ቅድመ ክፍያ ምናምን አይነት ነገር አሁን ደግሞ እንደ አዲስ መጥተዋሉ። ያው እነዛን ሰዎች ጀርባቸውን ትንሽ አከክ አከክ ብታደርጉት እርግጠኛ ሆኜ የምናገረው የትላንትና ማንነታቸውን ፍንትው ብለው ታገኙታላችሁ። Because አንዳንድ በሽታ ታገግማለህ እንጂ አይሻልህም። ደብዘዝ ብለው ነበረ፣ ብዙ ለፍተን ነበረ። አሁን ደግሞ ስትመጡ እኛም አለን። አሁንም ቢሆን ምንም ስም መቀያየርም ቢሮ መቀያየርም አያስፈልግም እና አሁንም መልእክቴ ለእናንተ ሳይሆን እናንተ ጋር ሄዶ ለሚበላው ሰው ነው። ያለምንም ቅድመ ክፍያ ስላሉ ያለምንም ቅድመ ክፍያ ትሄዳለህ ማለት አይደለም። እርግጠኛ ሆኜ የምናገረው እሱን ነው። ምናልባት acceptance letter ልክ እንደተሰጡህ ገንዘብ አምጣ ሊሉህ ይችላሉ። Because በእጅህ የያዝከው acceptance letter አለ። Acceptance letter ማለት ደግሞ የተራ ተራ ተራ ነገር ነው። እንደ ትልቅ ነገር እንዳታስቡት። ይህን እርግጠኛ ሆኜ ልነግራችሁ እችላለሁ። ወላሂ እርግጠኛ ማለት 100% እርግጠኛ ሆኜ መናገር እችላለሁኝ። የሆነ እዚህ ግባ የማይባል አንድ መንደር ውስጥ ያለን ኮሌጅ በእያንዳንዱ acceptance letter 200-200 ዶላር፣ ፓውንድ ወይም ዩሮ አስብልሃለሁ ብትሉት በቀን በቀን 20 20 ይሰጣችኋል። ጥያቄው ያህን acceptance letter ኤምባሲው accept ያደርገዋል ወይ ነው። ኤምባሲው accept ለማድረግ መጀመሪያ ዩኒቨርሲቲው ማን ነው? የመንግስት ነው? የግል? የግል ሲሆን ምን ያህል ዓመት የቆየ፣ የመቀበል አቅሙ፣ ይሄ ሁላ ከግምት ውስጥ ይገባል እንጂ ዝም ብሎ acceptance letter ስለያዛችሁ ብቻ ኤምባሲው ይሰጣችኋል ማለት አይደለም። ለዛም ነው ደረታቸውን ነፍተው ያለምንም ቅድመ ክፍያ ያሉት። Acceptance letter ኡ ከመጣልህና ወደ ኤምባሲ የምትገባ ከሆነ fake ነው እያልኳችሁ አይደለም። Acceptance letter ኡ real ነው እኮ፣ fake ም ሊሆን እንደማይችል ያውቁታል። Because እነሱም ሊያስጠይቃቸው ስለሚችል፣ ግን ያህን acceptance letter ኤምባሲው እንደማይቀበለው እርግጠኛ ነው። ያ ደግሞ የእናንተም ችግር ነው ተብሎ ስለሚታሰብ already ቀድማችሁ የከፈላችሁ ነገር ኤምባሲ ስትገቡ ሳትከፍሉ እንደማትገቡ ይታወቃል። Because ፓስፖርቱ ኤምባሲ ነው ያለው። ከተመታላችሁ በኋላ ዘርበል ብትሉትም እዚህ ጋር ይሄ መጥቶልሃል ወደ ኤምባሲ ልትገባ ነውና ክፈለኝ ሲሏችሁ እምቢ አትሉ። እችን mood ነው መጫወት የፈለጉት። ሌላው አጥብቄ ላስጠነቅቃችሁ የምፈልገው፣ በጣም በጣም በደንብ እንድትሰሙኝ የምፈልገው ነገር በተቻላችሁ አቅም original document ኦችን እንዳትሰጧቸው በፍጹም፣ ፓስፖርትን ጨምሮ document የትምህርት ማስረጃዎቻችሁን በፍጹም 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 እንዳትሰጡ። Because ለየትኛውም ዩኒቨርሲቲም ሆነ ለየትኛውም ኮሌጅ የእናንተ original document አያስፈልግም። Soft copy ነው የሚላከው፣ scan ተደርጎ ነው አይደለም የሚላከው። So አያስፈልግም፣ እናንተ ጋር ይቀመጥ። ይሄ original ኡ እኛ ጋር ይቀመጥ የሚሏችሁ ማሰሪያ ነው፣ ወዴትም እንዳትሄዱ። ከዛ ሲሆን የሚከፈልን ብር የቀረ ክፍያ አለ ምናምን ብለው እንኳን ለማለት ይህንን original document ይዘውባችሁ ነው እና ያንን ነገር ፓስፖርትን ጨምሮ እንዳትሰጡ። ምንም አይነት ክፍያ ሲከፈል ሳታጣሩ፣ እርግጠኛ ሳትሆኑ፣ ሳታምኑበት፣ cross check ሳታደርጉ እንዳትከፍሉ። ይህንን ስላችሁ ከእናንተ የተሻለ smart ሆኜ አይደለም፣ ወይም ደግሞ ከእናንተ የተሻለ የነቃ ሆኜ አይደለም። ሁልጊዜ የቸገረው ሰው ወይም ደግሞ በጣም የጓጓ ሰው ዞሮ 360 ዲግሪ ዞሮ ማየት አይችልም። Just እኔ የእናንተ ጫማ ውስጥ ስላልሆንኩኝ ምናልባት ውጭ ላይ ሊታየኝ ይችላል። እናንተ ግን በቃ መሄድ ብቻ ስለሆነ የምትፈልጉት ለዛ ነው የቤተሰብ ገንዘብ የምታስበሉት፣ የራሳችሁ ገንዘብ አይደለም። 100% እርግጠኛ ነኝ ይሄንን፣ because ያንን ብር ከየትም ልታመጡ ስለማትችሉ ያው የቤተሰብ ገንዘብ ነው የምታስበሉት። እኔም እየታገልኩ ያለሁት የነ mother ና የነ father ገንዘብ እንዳይበላ ነው እንጂ እናንተ የራሳችሁ ጉዳይ። ለዛም ነው ስትበሉ ምንም የማይመስላችሁ፣ ለዛ ገንዘብ ላይ ምንም አይነት contribute ስለማታደርጉ mother ን father ን አስጨንቃችሁ የተቀመጠ ምናምን ጎልጉላችሁ አውጥታችሁ የምታስበሉት ለዛ ነው። ስለዚህ ጥንቃቄ አድርጉ። ጉብኝትን በተመለከተ ያው ይሄ ራሱ ቪዲዮ በጣም ረጅም ነው እና እሱን ጨምሬበት ደግሞ ዝም ብላችሁ አስቡት። ለምን ቲክቶክ ላይ ያለው ማህበረሰብ ማን እንደሆነ በደንብ ያስታውቃል። ፈጣን ማህበረሰብ ነው። ይሄን ያህል እንኳን አይሰማህም እና በሚቀጥለው ቪዲዮ ላይ በተቻለኝ አቅም ጉብኝትን በተመለከተ ደግሞ እስኪ ያሉትን ቴክኒኮች ለመናገር ሞክራለሁ። ይሄ በዝግ account ምናምን የሚባለው mood ም እሱን ጨምረን እናወራበታለን። የሚቀጥለው ቪዲዮ ላይ እሰራበታለሁኝ። Live ላይም አንዳንድ ነገሮችን እናወራለን። እዚህኛው ላይ መጥቼ በደንብ አርግቼ ላብራራም ለአስተያየት ልሰጥም እችላለሁ የሚል ቢሮም ካለ ደስ ይለኛል። በጣም በደስታ እቀበላለሁኝ። ይህን ቪዲዮ ግን በተቻላችሁ አቅም ለወዳጅ ዘመዶቻችሁ በደንብ አድርጋችሁ share አድርጉ፣ copy link አድርጉ። ይድረስ ይድረስ፣ በደንብ ይድረስ ሰዎች ጋር። Follow አታድርጉት፣ ምንም አይሰራም። ያው ያለው በጣም በቂ ነው። ምንም አይነት follow አያስፈልግም። ለአንዳንድ information ኦች ከጠቀማችሁ ዝም ብላችሁ save አድርጋችሁ ካስቀመጣችሁት በቂ ነው።
በቂ ነው። ያው ይሄ ሁላ የሚሆነው ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያድርግልን። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። Thank you.